ተመልካቾች የሚያውቁት አንድ ሚስጥር አለ። አሊና ሙባረክን እናንተን ለማለያየት ብዙ ነገር ተደርጓል። በእኔ ስለማውቀው ተመልካች ግን እንዲያውቀው ስለምንፈልግ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፉአዲ ዩቲዩብ ቻናል ተከታታዮች እንደምን አላችሁልን? ዛሬም በአዲስ ቪዲዮ ተመልሰናል። የዛሬ ቪዲዮአችን የሚሆነው ከጎኔ የምታያቸው አሊና ሙባረክ ማማቾች በአንድ ላይ ይዤ እንግዳ አድርጌ ቀርብ ያለው የተለያዩ ጥያቄዎችን ጠይቃችኋለሁ። አሪፍ ጊዜ እንደሚኖረን ተስፋ አለኝ። እስቲ ከዛ በፊት እናንተ ራሳችሁ አስተዋውቁ።
አሊ መሐመድ አህመድ እባላለሁኝ። እንደምታውቁኝ ያው በሳዲና አሊ ዩቲዩብ ቻናል ላይ ደግሞ የሳዲ ባል።
ከጎኔ ሙባረክ አለ።
እሺ፣ እኔ ደግሞ ሙባረክ አብዱረህማን በድሩ መሐመድ ሷዲቅ አንሷር ቢን ዘይድ እባላለሁ። ያው እንግዲህ የአሊ ታናሽ ወጣት።
ሁለቱ ወንድማማቾች እንግዳ አድርጌ አቅርቤያቸዋለሁ። እስኪ እውነት ሙባረክና አሊ ወንድምና ወንድም ናቸው ወይ? ምንድን ነው ወይስ ዝምድና አላቸው? እስኪ ይሄ ነገር ንገሩኝ።
እንግዲህ በነገራችን ላይ መወለድ ቋንቋ ነው። አብሮ መወለድ ብቻ አይደለም ወንድማማች የሚያስብለው ወይ ደግሞ ግዴታ እንግዲህ እንዳልኩ ከአንድ እናት ወይ ደግሞ ከአንድ አባት አይደለም። ከተዋደደው ከተዛመደ የተዋደደው ሁሉ የሚበልጥበት አጋጣሚዎች አሉ፣ በተለይ በአሁኑ ዘመን ማለት ነው። ስለዚህ እኛ እንግዲህ ያም ሆነ ይህ ወንድማማች ነን ብዬ ነው የማምነው።
በእርግጥ እናታችንም አባታችንም በጣም ይለያያል ማለት ነው። ያም ቢሆን ግን ያው ግዴታ ከአንድ እናት ወደ ደግሞ ከአንድ አባት መወለድ ብቻ አይደለም ወንድማማችነት የሚያስብለው ማለት ነው። ሲጀመር እዚህ ምድር ላይ ያለው ከተሳሰበ ከተዛዘነ
እኔ ስለ እናንተ ብቻ እናውራ ምድር ላይ ያለውን
እና ወንድማማች
ያው ሁሉም ወንድም ነው። የአንድ እናት የአንድ አባት ነው መነሻው አይደለ? እሺ፣ እስኪ እንግዲህ ይህን ያክል ስለ እናንተ ካወራን ትውውቃችሁ ከምን ጀምሮ ነው? ጓደኝነታችሁ
አዎ፣ ከስደት እንደተመለስኩ እንግዲህ ከዛ ወንድሜን ያገኘሁት ማለት ነው። ከስደት ከአረብ ሀገር እንደመጣሁ ማለት ነው።
እንደዛ መሰለኝ።
ከመጣሁ አመት ምናምን አካባቢ አመት በላይ አልፎኛል። አመትም ሊሆን ይችላል 8 9 ወር ሊሆን ይችላል። በቃ ብቻ ከዛ በኋላ ነው።
እንግዲህ ስትታዩ እንኳን አመት ከምናምን የቆያችሁ ሳይሆን አብሮ አደግ ከዛም አልፎ ብዙ ሰዎች እህትና ወንድም ነው የሚመስሉት። አላህ ፍቅራችሁን ይጨምርላችሁ ነው የምንለው።
አሚን።
እስኪ ከሁለታችሁ በእድሜ ትልቁ ማለት ነው?
በእድሜ ትልቁ?
በእድሜ ትልቁ።
ሙባረክ።
ሙባረክ ነው።
ሙባረክ ይደረጋል። እውነት ለመናገር እንግዲህ እኔ ልመስል ይችላል።
እውነት።
አንዳንድ ሰው አሊ የሚሉ አይጠፉም። በእርግጥ ግን ትልቁ ሙባረክ ነው። አልሐምዱሊላህ በል።
አልሐምዱሊላህ።
ታላቅ ስለሆነ
ታላቁ ነው። እስኪ ሙባረክ ከአሊ የምትወድለት ነገር፣ አሊ ከሙባረክ የምትወድለት ነገር ምንድን ነው?
እኔ
ጥያቄ ነው አይደለም?
ለሁለታችሁም ነው። እስኪ ሙባረክ ይናገር እስኪ አንተ ከአሊ የምወድለት ነገር።
ከአሊ የምወድለት ነገር እወድለታለሁ። ብዙ የሚወደድ ነገር ይኖረዋል።
ይኖረዋል። Special
ሁለቱን ነገር ልጥቀስ። አሊ ሁልጊዜም የሰው ልጅ እንዲያገኝ ይጥራል። አንድ ያ ባህሪው በጣም ደስ ይለኛል። ለሰው ልጅ ደግሞ ንቀት የለውም። ንቀት የለውም።
ሰውን አክባሪ ነው።
አዎ፣ በጣም ያከብራል፣ ሰውን ያከብራል። ያ ነገሩ በጣም እጅጉን በቃ ውስጤ ደስ የሚያስብሉኝ ነገሮች መካከል ያ በጣም መወድል more ማለት ነው። እኔ ብዙ አሉ።
እስኪ ከሙባረክ የምትወድለት ነገር ምንድን ነው?
እኔ የምወድለት አንድ ነገር ነው። እኔ ሁሉንም የሚያጠቃልል ነው የምናገረው። በቃ እኔ በቃ ወንድምነቱን እወዳለሁ።
እንግዲህ የእውነቱ
የወንድምነቱን እንትን ወንድም እንደሆነ ያው እሱ በተግባር ያሳያል። በዛ
እኔ የማውቀው ተመልካቾች የሚያውቁት አንድ ሚስጥር አለ በእናንተ በሁለታችሁ መሀል። እሱ እንግዲህ ዛሬ እናወጣዋለን። እሱ ምንድን ነው? አሊና ሙባረክን እናንተን ለማለያየት ብዙ ነገር ተደርጓል። በእናንተ ጓደኝነት የሚቀኑም አሉ። እስኪ ስለሱ እውነት ነው አንዳንድ ነገር ብትሉ በጣም ደስ ይለኛል። እኔ ስለማውቀው ተመልካች ግን እንዲያውቀው ስለምንፈልግ ማለት ነው። ማን ይናገር?
በነገራችን ላይ በወንድምነት ብቻ ሳይሆን በጣም የሚዋደድን ሰው መለያየት የሚፈልግ ብዙ ብዙ ሰዎች አሉ። እንግዲህ ብዙ ጊዜ ሰውን የሚያጣላ ሰይጣን ነው። እንግዲህ ምናልባት ያ ሰው ከሰይጣን ጋር ዝምድና ይኑረው ጓደኝነት ይኑረው ወይ የሆነ በምክንያት የሰይጣን ስራ እንደሚሰራ አላውቅም። ግን የሰው ልጅ እስከሆነ ድረስ ያው ሰው ልጅ የሚሰራውን ብንሰራ የሰይጣን ለራሱ ይሰራል። በእሱ ስራ ባንገባ ደስ ይለኛል። እኔ ወንድማማችንም ባልና ሚስትም ጓደኛና ጓደኛም ሌላም ግንኙነት ሊሆን ይችላል። በቃ አንድ የተዋደደን ሰው የተቀራረበን ሰው መለያየት ወይ ደግሞ ያንን ነገር ማሰብ በቃ የሰይጣን ስራ ነውና በሰይጣን ስራ ሰዎች አንግባ እባካችሁ። የራሳችንን ብቻ እንኑር፣ ስለ ሰው አንጨነቅ።
ስለዚህ እስኪ ሙባረክ የምትለው ነገር ካለ እዚህ ላይ ጭማሪ።
አዎ በጣም ብዙ ሰዎች አሉ፣ ግን ብዙም እኔ ትኩረት አልሰጣቸውም። በነገራችን ላይ ማለት ሰው ልጅ እንደዚህ በተዘዋዋሪም ሊነግርህ ይፈልጋል፣ በሰውም ሊነግርህ ይፈልጋል። ግን ብዙ ሰምቻለሁኝ አይቻለሁም በተግባርም አይቻለሁም።
አጋጥሞህም ያውቃል?
አዎ አጋጥሞኝም ያውቃል። ግን ቦታም የለውም ሲጀመር ለእንደዚህ አይነት ነገር እኔ ቦታም አንደኛም የለኝም። ከእንደዚህ አይነቶች ሰዎች ደግሞ ቢቻል መራቅ ነው።
እኛ እንደውም ከቻልን እነሱ ከፈጣሪ ጋር ተጣልተው ነው እንዲህ ያ ነገር የሚያስቡት ወይ ደግሞ ብቻ ከፈጣሪ ጋር በጣም ችግር አለባቸው እንዲህ አይነት ሰዎች። ከቻልን እኛ እንደውም እነሱን ከፈጣሪያቸው ጋር ማስታረቅ ወይ ደግሞ ወደ ፈጣሪያቸው እንዲመለሱ ብናደርግ እድሉን ብናገኝ ቢመቻችልን ከማድረግ ወደኋላ አንልም። ምክንያቱም ጥሩ ነገር ስላልሆነ ስለማይጠቅማቸው ይህን ነገር ደግሞ እኛ ብናደርግ ለእኛም ይጠቅመናል ብዬ ስለማምን ምናልባት በዚህ መልእክትም ሊሆን ይችላል። ሌላም ደግሞ መንገድ ካገኘን ከዚህ መንገዳቸው ከዚህ ስራቸው ልንመልሳቸው እንሞክራለን።
ያው እንግዲህ አትልፉ፣ አይሳካላችሁ። እኛ ኢንሻአላህ አሁንም ወደፊትም አብረን ነን ነው የሚሉት እነዚህ ሁለት ወንድማማቾች።
ይሄ
እስኪ አንድ ቀለል ያለች ጥያቄ ልጠይቃችሁ። አሊ የሚወደው ምግብ ምንድን ነው?
እሱ ግልጽ ነው። እሱ ግልጽ ነው። እስኪ ራስህ መልሰው እስኪ ነው ልንገርህ።
አይ አንተን ይጠይቅ።
እሱ የሚወደው ነው ሙዝ አንጀቱ ነው።
አዎ በጣም ሙዝ በጣም ይወዳል አሊ።
ቅድም እኮ 1 ኪሎ ሙዝ በልቼ አይቶኛል።
ሙባረክሳ የሚወደው ነገር ምንድን ነው?
ስጋ
ስጋ በጣም ይወዳል። እንግዲህ
በተለይ አጥንት ትወዳለህ ማለት ነው። የኔ ድርሻ ካለ ለሙባረክ
ለሙባረክ ነው። ብዙ ጊዜ ዩቲዩብ ቻናሎች ላይ ትታያለህ። በተለይ እስማኤል ጋር ብዙ ቪዲዮዎች አሏችሁ። ከዛም ባለፈ አሊ ጋር ብዙ የተለያዩ ቪዲዮዎች ላይ አብረህ ትሰራለህ። እስማኤልንም አሊንም እንዲሁም ሌሎች ዩቲዩበሮች ጋር ሰርተህ ሊሆን ይችላል። እና ለምን በራስ ቻናል ሙባረክ ለምን የራሱን ቻናል አይከፍትም? ዩቲዩብ ቻናል ይባላል። ይሄ ምንድን ነው? ለምንድን ነው ያልከፈትከው?
አዎ አንተም ጠይቀኝ፣ በጣም ብዙ ሰው ደግሞ ይጠይቀኛል። በቃ በቀን በቃ ሳልጠይቅ አልውልም ብለስ በየመንገዱ በቃ በየሄድኩበት ግን ያን ያህል እኔ ማለት በሰው አንደኛ በሰው የምሄድም ሰው አይደለሁም።
በራሱ ምክንያት
በራሴ የምተማመን በራሴ በቃ ፍላጎቴ ውስጥ ያለኝን ነገር ላደርግ የምችል ሰው ነኝ። ገባህማ? እና በዛ ነው። እና ምናልባት አንዳንድ ሰው ለጥሩ ነገር ሊጠቅምህ ይችላል። በቃ እንደዚህ እንደዚህ ቢልህ ቢያወያይህ ምናምን more የተሻለ ነው። ግን አብዛኞቹ ለዛ ብሎ አይደለም። ገባህ? እና ለማለት የፈለግኩ ነገር በቃ አንድ ሰው በቃ ማድረግ የሚፈልገውን ነገር በራሱ hint ሲመጣ ማድረጉ የተሻለ ነው እላለሁኝ። እንደውም በጣም ብዙ ሰዎች ይሉኛል ታውቃለህ። ማለት አሊ አጋዥ አለህ እንትና እንደዚህ አጋዥ አለህ፣ አዎ አጋዥ አለህ ምናምን፣ አዎ እና ለምን አትሰራም ምናምን ብሎ በጣም ብዙ ሰዎች ይጠይቁኛል።
እስማኤል ጋር ብዙ ዩቲዩበሮች ጓደኞቼ ናቸው።
ግን እነሱ ግዴታ ስለሰሩ እኔ እነሱን በቃ አግዛቸዋለሁ እንደዚህ ቦታ ላይ በቃ እንደዚህ እገዛ በቃ ታግዛለህ አንተ ያው እንደ ሰው ማለት ነው። ግዴታ ግን እነሱ ስላደረጉ
ወንድም ካገኘ ደግሞ አንተም ማገኘህ ነው። ያኔ ሌላ መጨነቅ የለብህም።
ማግኘት ነው።
በቃ
እስኪ ያው ሙባረክ by the way ሌላ የመንግስት ስራ ውስጥ ነው የሚሰራው። የመንግስት ስራም አለው። እስኪ ስለሱም አንድ ነገር በለኝ፣ ስለ ስራ።
አዎ የመንግስትም ስራ እሰራለሁኝ። ሌላም ሌላም ስራ እሰራለሁኝ።
ሌሎች ስራዎችንም ይሰራል።
ግን ያ ብቻ አይደለም። አሁን አንድ ሰው 20 አይነት ስራ በቀን ውስጥ ሊሰራ ይችላል። ግን ከ20ው ይልቅ ደግሞ 20 ሰርቶ ምንም የማይሳካለት ሰው አለ። ገባህማ? ሁለት ስራ ሰርቶ ግን አንደኛው ደግሞ የሚሳካለት አለ። የትኛው የተሻለ ነው? ሁለት ሰርቶ አንደኛው የሚሳካለት ማለት ነው።
ሁለት ስራ።
20 ሰርቶ ግን 20ው ሙሉ የማይሳካለት ሰው አለ። እንደዛ ሳይሆን አንተ በቃ ሁሉ ነገር ምን አለፋህ አንተ በቃ ከውስጥ ሲመነጭ ነው። እኔ እላለሁኝ እንደዛ ነው የማስበው።
እሺ ውድ ተመልካቾቻችን ከሙባረክና ካሊ ጋር አሪፍ ጊዜ እያሳለፍን ነው። ቪዲዮውን እስከ መጨረሻው ተከታተሉት። ቆይታችን ይቀጥላል ማለት ነው። እዚሁ ላይ አንድ ሚስጥር ልናገር። የሳሊ ማርኬት የጀርባ አጥንት ሆኖ አሊን ከጎኑ አብሮ እየደገፈ፣ አሊ ሲያጠፋ እየመከረ፣ ጥሩ ነገር ሲሰራ እያበረታታ፣ በተለይ ሳሊ ማርኬት ላይ እሱም በጣም ከጎኑ አሊን ይደግፋል።
Like አድርጉት።
ቪዲዮ like አድርጉ፣ ለቻናሉ እስኪ ለእንደዚህ ለሚያምረው ጓደኝነታችን፣ ለሚያምረው ጓደኝነታችን እስኪ ለሌሎች የምታስተላልፉ መልእክት ካለ አጠር ያለችና በዚሁ እንሰናበት።
ለ YouTube ቻናሉ አዲስ የሆናችሁ subscribe አድርጉ። Like ሞራል ሞራል እስኪ ሎት እንግዲህ መልእክቴ ምንድን ነው? በወንድምነት በጓደኝነትና በሌላም ግንኙነት ላይ የተመሰረተ ፍቅር ነክ የሆነ ወይ ደግሞ ጥሩ ስሜት፣ ደስ የሚል ስሜት፣ መልካም መልካም ጥሩ ነገሮች ላይ የተያያዘ ግንኙነት ያላችሁ ሰዎች እንግዲህ አላህ ይጨምርላችሁ፣ የበለጠ ተዋደዱ።
መልካም ወንድምነት።
ሰይጣን አላህ ያዝላችሁ። የሚያጣላ የሰውም ሰይጣን ሰው ትክክለኛውም ሰይጣን ማለት ነው። ሁለት አይነት ሰይጣን ሆኖብን ነው።
እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። ስለተከታተላችሁኝ ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።